ታሪኩ የሚጀምረው አንድ ያልታወቀ ፍጡር ወደ መንጋቸው በመምጣቱ ምክንያት ፈርተው ወደ ኋላ የሚሄዱ የፈረስ መንጋዎችን እያስመለከተን ነው። በእርሻ ቤት ላይ ያሉ በጎችም በአቅራቢያቸው አንድ አደጋ እንዳለ ተሰምቷቸው የተረበሹ ይመስላሉ። ወዲያውም ትልቅ ሆድ ያላት አንዲት በግ ከጀርባው በር መጥታ ወደቀች። በማግስቱም የእርሻው ባለቤት የሆነው ኢቫንጋር የተባለው ሰው የዕለት ተዕለት ስራውን እየሰራ እንስሶቹን ይንከባከባል። ኢቫንጋር ከባለቤቱ ማሪያ ጋር በአይስላንድ ውስጥ በተራራ ግርጌ ቤተሰብ መስርቶ የሚኖር ሰው ነው። የሚኖሩት አካባቢም ጎረቤት እንኳን የላቸውም። ይህም ሆኖ ግን በሕይወታቸው ደስተኛ ይመስላሉ። እናም በዚያ ድመትና ውሻ ጨምሮ ብዙ እንስሶችም አላቸው። ምንም ልጆች ባይኖራቸውም የኢቫንጋርና የማሪያ ሕይወት ሰላማዊ ነው። አንድ ቀን ላይ ከሰዓት በኋላም አንዲት በግ ልትወልድ ስለሆነ እሷን ለማስወለድ ይዘጋጃሉ። በጊቷም ሁለት አዳዲስ በጎችን ትወልዳለች። እናም ለእነዚህ ለአዳዲስ በጎች ኢቫንጋርና ማሪያ አዲስ ማደሪያ ያዘጋጃሉ። አሁን ላይም ሁሉም ነገር የተለመደ ይመስላል። ኢቫንጋር በጎቹ ጤነኛ በመሆናቸውና ማሪያ በነገር ሁሉ እሱን ስለምትረዳው ደስተኛ ነው። ከዚያም ከመጀመሪያዎቹ ሁለት ግልገሎች በተለየ ሌላም ግልገል ከአንድ እናት ይወለዳል። ኢቫንጋርና ማርያም ይህንን አዲስ በግ እንደ ራሳቸው ልጅ አድርገው ይንከባከቡታል። ከዚያም ማርያም ሙቀቱን ለመጠበቅ በብርድ ልብስ ጠቅልላ ወደ ቤት አስገባችው። በዚህም እናትየዋ በግ እንድታጠባ ከማድረግ ይልቅ አልጋዋ አጠገብ አስቀመጠቻት። በማግስቱም ኢቫንጋር ለበጉ አልጋ ለማዘጋጀት ማልዶ ይነሳል። ማርያም የበጉ እናት ለልጇ የምታሰማውን ጩኸት ችላ ብላ እንደ ራሷ ልጅ ትንከባከባታለች። በዚህም ማርያ በጣም ደስተኛ ሆና ሲመለከታት ኢቫንጋር ልቡ ይነካል። ነገር ግን ብቻውን በሚሆንበት ጊዜ ሁልጊዜ ያለቅሳል። ጊዜ እያለፈ ሲሄድም ማሪያና ኢቫንጋር ከበጉ ጋር ይበልጥ ተስማምተው በጉ ያድጋል። ልክ እንደ ልጃቸው እየተንከባከቡም ስሙንም አዳ ብለው ሰየሙት። ይህ በእንዲህ እንዳለ እናት በግ ልጇን ትፈልጋለች። ሁልጊዜ ልጇን ፍለጋም ጥንዶቹ ቤት አጠገብ ትቀመጣለች። ልጇም ውስጥ እንዳለች ያውቃለች። ኢቫንጋርም ሁልጊዜ እናትየዋን በግ ከቤታቸው ያባራታል። ከቀን ወደ ቀንም አዳ በፍጥነት ጤናማ እየሆነች ታድጋለች። ቀደም ብለው ከተወለዱት ሁለት በጎችን በፍጥነት አድጋለች። አንድ ቀንም ኢቫንጋርና ማሪያ ከእርሻ ቦታ ሲመለሱ በቤት ውስጥ አዳን ያጧታል። በቤቱ ዙሪያና በእርሻ ቦታ ቢፈልጉም ሊያገኟት አልቻሉም። ከሰዓታት ፍለጋ በኋላም በመጨረሻ አዳ ከእናቷ ጋር በሜዳ ይመለከቷታል። ኢቫንጋርም በፍጥነት እንዲሞቃት አዳን በፎጣ ይሸፍናል። ማርያም ተጨንቃ ስለነበረ የአዳን እናት በንዴት ታባራታለች። አዳም የበግ ጭንቅላትና የሰው አካል ያላት ልዩ በግ ናት። በተጨማሪም እንደ ሰው በሁለት እግሯ ትሄዳለች። ማሪያ እና አዳም እንደ እናትና ሴት ልጅ በጣም ተቃርበዋል። ምንም እንኳን አዳም መመለስ ባትችልም ማሪያ ብዙ ጊዜ ከአዳ ጋር ትነጋገራለች። ኢቫንጋርም እንዲሁ መቀራረባቸውን ለምዶ ለአዳ ተመሳሳይ ፍቅር አለው። ይህ በእንዲህ እንዳለ አንድ ሰው ከመኪና ውስጥ ተወርውሮ አውላላ ሜዳ ላይ ይወድቃል። ሌላ አማራጭ ስለሌለውም ሰውየው በሸለቆውና በሜዳው መካከል ዝም ብሎ ይጓዛል። ማታ ላይ ማሪያ በበጎቹ ጥቃት ሲደርሱባቸው ያለ ቅዠት ትመለከታለች። ነቅታም በዚህ በጣም ትበሳጫለች። እሱንም ለማስቆም ከባድ እርምጃ ለመውሰድ ወሰነች። አንድ ቀን ጠዋት ላይም ኢቫንጋርና አዳ ተኝተው ሳለ ማሪያ ጠመንጃ ይዛ ወደ እናቷ በግ ሄደች። ማርያም እናትየዋን ያለምንም ማመንታት ተኩሳ አስከሬኑን ከቤቱ ወደ እርሻ ወሰደች። ይሁን እንጂ ከመኪናው የተወረወረው ሰው ከመተኮሱ በፊት ወደ ኢቫንጋር እርሻ ደርሶ ነበር። እናም ማርያም ምን እንዳደረገች ተመልክቷል። ማርያም ወደ ቤት ከተመለሰች በኋላ ሰውየው ወደ ጎተራው ገባና እዛ ለማደር ወሰነ። በማግስቱም ኢቫንጋር ወደ ጎተራው ሲገባ ሰውየውን አገኘው። ሰውየውም የኢቫንጋር ታላቅ ወንድም የሆነው ፒቱር የተባለው ሰው ስለነበረ አልተገረመም። ኢቫንጋርም ፒቱርን ወደ ቤቱ እንዲገባና ምግብ እንዲበላ ጋበዘው። ፒቱርም ወደዛ ቦታ ወንድሙ ጥየቃ ብዙ ጊዜ መጥቶ ቢሆንም ከኢቫንጋር እና ከሚስቱ ውጪ ሌላ ሰው ሲያይ ይህ የመጀመሪያው ነው። የበግ ራስና የሰው ሰውነት ያላትን አዳን ሲመለከት በጣም ተገረመ። ምንም እንኳን ኢቫንጋርና ማሪያ እንደ ወንድሙ ልጅ እንዲመለከታት ቢነግሩትም ፒቱር አዳን እንደ ሰው ማየት ከብዶት ነበር። ፒቱርም አንዳንድ ችግሮች ስላጋጠሙትና ጠላቶቹ ከከተማ አምጥተውት እዚህ ስለወረወሩት ለተወሰነ ጊዜ በኢቫንጋር ቤት ለመቆየት ወሰነ። እዚህም ሆኖ ፒቱር ብዙ ጊዜ በእርሻ ይረዳቸዋል። ፒቱርም ብዙ ጊዜ ማሪያ ብቻዋን ስትሆን ያልተጠበቀ ነገር ሊያደርጋት ቢሞክርም እሷ በትዕግስት ለማለፍ እየሞከረች ነው። ይህ በእንዲህ እንዳለ የኢቫንጋር ድመትና ውሻ ሁልጊዜ ከቤታቸው ነው በሩቅ እነሱን ይመለከቷቸው ነበር። እነርሱንም የሚመለከት አንድ ፍጡር ከኋላቸው እንዳለ ተገንዝበዋል። አንድ ቀንም ፒቱር ጥንዶቹ መጋዘኑን እያጸዱ ሳለ በስራ ያግዛቸዋል። የሆነ ሰዓት ላይም ፒቱር ቁጭ ብሎ አዳ እንስሳ እንደሆነች በማሰብ ትንሽ ሳር ይመግባታል። ኢቫንጋርም ይህንን አይቶ ተናደደ። አዳንም ከአጠገቡ ወሰዳት። ከወንድሙ ጋርም እሷን እንደ እንስሳ ማየቱን እንዲያቆም በማውራት ትንሽ ተከራከሩ። ፒቱርም ኢቫንጋርና ማሪያ አዳን እንደ ሰው ልጅ በማየታቸው እብድ እንደሆኑ አስቦ ነበር።
ነገር ግን ኢቫንጋር አዳ ደስተኛ እንዳደረጋቸውና ይህ በቂ እንደሆነ ነግሮታል። ኢቫንጋርና ማርያም ከአዳ ጋር ባላቸው ትስስር የተናደደውና የተበሳጨው ፒቱር አንድ ቀን ተኝተው ሳለ አዳን ወሰዳት። ይህም ኢቫንጋር ጤነኛና መደበኛ ሕይወት እንዲኖር በማሰብ አዳን ለመግደል አቅዶ ነበር። ነገር ግን አዳ ላይ ሊተኩስ ሲል አሳዛኝ አይኖቿን ሲመለከት ማድረግ ይከብደዋል። በዚህም ልቡ አዝኖ ወደ ቤት መለሳት። ማርያም ከእንቅልፏ ተነስታ አዳን በአልጋዋ ላይ ስትመለከታት ታጣታለች። ዞር ስትልም ፒቱር ሶፋው ላይ አዳን አቅፎ ተኝቶ ተመለከተች። ከዚያን ጊዜ ጀምሮም ፒቱር ከአዳ ጋር መላመድ ጀመረ። እንደ አንድ መደበኛ ልጅና ልክ እንደ አጎት ከእሷ ጋር ጊዜ ማሳለፉንም ለመደ። የኢቫንጋር አሮጌ ትራክተርንም እየነዱ በእርሻው ላይ ጊዜያቸውን ያሳልፋሉ። ስራቸውንም ከጨረሱ በኋላ ወደ ቤት ይመለሳሉ። በሌላ በኩል ደግሞ ማሪያ ወደ አንድ መቃብር ቦታ ሄዳ ስትጸልይ እንመለከታለን። ከዚህ ቀደምም አዳ የምትባል ልጅ ነበረቻቸው። ማሪያ እና ኢቫንጋርም አዳን በጣም ነበር የሚወዷት። ከነበራቸው የልጅ ናፍቆት የተነሳም ልጃቸው ሳትወለድ ነበር ስም የሰየሙላት። ልጃቸው አዳም ገና ሳትወለድ ነበር የሞተችው። ማርያም በእርግዝና ወቅት ችግር አጋጥሟት ጽንሱን ማስወረድ ነበረባት። ይህም እሷ በጣም እንድትጨነቅና እንደገና ለማርገዝ እንድትፈራ አድርጓታል። አንድ ቀንም ማሪያ፣ ኢቫንጋርና ፒቱር አብረው እየተዝናኑ የስፖርት ግጥሚያ እየተመለከቱ ነው። ከዚያ በኋላም ሳሎን ውስጥ ትንሽ ፓርቲ ያደረጉ እናም እስኪሰክሩ ድረስ ጠጡ። ማርያም አዳ እንድትጨፍር ለማድረግ ሞክራ ነበር። ነገር ግን አዳ ፍላጎት ስላልነበራት ወደ ውጭ ወጣች። ውጭም እያለች አዳ በጋጣ አጠገብ አንድ እንግዳ ፍጡር አየች። ፍጡሩም የኢቫንጋርን ውሻ ሊገለው ነበር። ለአፍታ ከተያዩ በኋላም ፍጡሩ ውሻውን ገሎ የኢቫንጋርን መሳሪያ ከጋጣው ይዞት ሄደ። አዳም በፍርሃት ተውጣ ወደ ቤት ተመልሳ በመሄድ በኢቫንጋር እቅፍ ውስጥ ገባች። እሱም ከመጠን በላይ በመጠጣቱ እንቅልፍ ወስዶት ነበር። ኢቫንጋርም በክፍል ውስጥ ከተኛ በኋላ ፒቱር በድጋሚ ወደ ማሪያ ይመጣል። ማሪያም የሰከረውን ፒቱር ንቃው ስትሄድ የአዳን እናት ስትገል እንዳያት ነገራት። ለኢቫንጋርና ለአዳም እንደሚነግር በማስፈራራት ከእርሱ ጋር ጊዜ እንድታሳልፍ ሊያደርግ ሞከረ። ይሁን እንጂ ማሪያ በፒቱር ዛቻ አልፈራችም። ለእሱም ፍላጎት ያላት በማስመሰል አንድ ክፍል ውስጥ ገፍትራው እላዩ ላይ ዘጋችበት። ከዚያም የፒቱርን ጩኸት እንዳይሰማ ለማድረግ ፒያኖ መጫወት ጀመረች። በሚቀጥለው ቀንም ኢቫንጋርና አዳ አሁንም መተኛታቸውን ካረጋገጠች በኋላ ማሪያ ወደ ፒቱር ሄዳ ትልቅ ቦርሳ ይዛ እንዲሄድ ነገረችው። ከሄዱ በኋላም ብዙም ሳይቆይ ኢቫንጋርና አዳ ከእንቅልፋቸው ነቅተው እንደ አባትና ልጅ አብረው ቁርስ ይበላሉ። ማሪያ እና ፒቱርም ቤት ስላልተገኙ ኢቫንጋር የተሰበረውን ትራክተር ለመጠገን ከአዳ ጋር ወደ እርሻው ሄደ። በዚህ መሃልም ማሪያ ፒቱርን ወደ አውቶቡስ ማቆሚያ ወስዳ ገንዘብ ሰጥታ ወደ ቤት ላከችው። ማርያም እሷና ኢቫንጋር አዳን እንደራሳቸው ልጅ እንደሚወዱና አዳ እንድታዘን ወይም እንድትሰቃይ እንደማይፈልጉ ለፒተር ነገረችው። ፒተርም ስላየው ነገር ዝም እንዲልና ቤተሰቦቿ ከአዳ ጋር በደስታ እንዲኖሩ ጠየቀችው። በማሪያ ቅንነትም የተነካው ፒተር እሺ ብሎ ተስማምቶ ሄደ። ማርያም ወደ ቤት ስትመለስ ኢቫንጋርና አዳን ቤት ታጣቸዋለች። ብዙም ሳይቆይ ማሪያ የተኩስ ድምፅ ሰማች። እናም ድምፁ ወደ መጣበት ሜዳ ሄደች። በሜዳው ላይም ቤታቸው ዙሪያ ሲዞር የነበረው ፍጡር የሰው አካል ያለው በግ ተመለከተች። ፍጡሩም ኢቫንጋርን አንገቱ ላይ ተኩሶበታል። ከዚያም የምታለቅሰውን አዳን ይዞ ወደ ምድረ በዳው ሄደ። ኢቫንጋርም ከመሞቱ በፊት ለአዳ ለመከላከል ሞክሮ ነበር፣ ነገር ግን ፍጡሩን ማስቆም አልቻለም። ማርያም የኢቫንጋርን አካል በሜዳው ተዘርሮ ተመለከተች። የአዳንም ስም እየተጣራች በሜዳው ላይ ታለቅሳለች። ፊልሙም በስተመጨረሻ ማሪያ በባለቤቷ ሞት በአውላላ ሜዳ ላይ ተደናግጣና አዝና እያስመለከተን ይጠናቀቃል።